አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። የረምላ ለማ page ተከታታዮች፣ ሰሞኑን በገጠመኝ ችግር ምክንያት ያው ፕሮግራሜን አቋርጬ ነበር፣ ወደ እናንተ መድረስ አልቻልኩም። ዛሬ ግን ይሄ የኮቪድ-19 ዓለም አቀፍ ወረርሽኝ በሽታ አሳሳቢ ስለሆነ ወደ እናንተ አንዳንድ መልእክቶች ለማድረስ መጥቻለሁኝ። ይሄ የአላህ ቁጣ ነው እህቶቼ፣ እህት ወንድሞቼ፣ በጣም ከባድ ነገር ነው። ወረርሽኝ ብዙ በየሀገሩ ብዙ አይነት ወረርሽኞች አልፏል። እኛ ሀገርም የተለያዩ ወረርሽኞች ነበሩ፣ ግን በሀገር ደረጃ ነበሩ፣ ሲጠፉም ጠፉ። ይሄ ግን በዓለም አቀፍ ደረጃ የመጣ በሽታ ስለሆነ እኛ ጥንቃቄ ማድረግ አለብን። ኢትዮጵያን ደግሞ በብዛት እያጠቃን ያለው የሸም ጉዳይ ነው። ትናንትና አሁን በመንገድ ላይ ያየኋቸው ሰው አሰላም አለይኩም ብሎ ሲያልፏቸው እንዴ ለኮሮና ብለህ ሰላም አትልም እንዴ፣ ሰላምታ ተውክ እንዴ ለኮሮና ብለህ የሚባል ነገር አለ። ለኮሮና ብለህ ማለት ምን ማለት ነው? አዎ ለኮሮና ብዬ ነው እንዴ። ይሄ እኮ በሽታ ቀልድ አይደለም። ሰው እየሞተ እንዴ shame ይዘዋል? Shame የሚባለውን ነገር ሁላችንም ልናስወግድ ግድ ይለናል። በቃ አሰላሙ አለይኩም ትልቅ ሰላምታ ነው። ከዚህ በላይ ትልቅ አጅር ያለው ሰላምታ ምን እናገኛለን? ወአለይኩም ሰላም ብለን እንለፍ። እኛ ራሳችንን ስንጠብቅ ነው ቤተሰቦቻችንንም ሀገርም ልንጠብቅ የምንችለው። ስለሆነ ይሄንን ጉዳይ ትኩረት እንስጥበት። ገበያ ቦታ ላይ፣ የተለያዩ ቦታ ላይ ስብስቦች አሁንም እንዳሉ ናቸው። መንግስት ይሄን ጉዳይ ትኩረት አድርጎ እንዲያስተካክል በዚሁ ነገር ማስተላለፍ እፈልጋለሁ። ግን ደግሞ ከመንግስትም መንግስት የሚችለውን እያደረገ ነው። ህዝቡ ነው ይሄንን ነገር ደግሞ መጠንቀቅ ያለበት። አንድ ሰው ይዞት የመጣው በሽታ ሙሉ ቤተሰቡን ሊያጠቃ ይችላል። ሙሉ ቤተሰቡን ይዞበት ሊሞት ይችላል። ስለሆነ እራሳችንን እንጠብቅ፣ እጃችንን እንታጠብ፣ በአግባቡ እጃችንን እንታጠብ፣ መሸፈን ካለብንም እንሸፈን። የተለያዩ ነገሮች አድርጉ የተባላናቸውን ነገሮች ተግባራዊ እናድርግ። ለምን ችግሩ በጣም ሰፊ ነው። ከዛ ውጭ ደግሞ ሁላችንም ዱዓ እናድርግ። እንደዚህ በዓለም ላይ እንደዚህ አንድ አይነት የሆነ ነገር ሲመጣ ህዝብ፣ ክርስቲያኑ፣ ሙስሊሙ ሁሉም እጁን ወደ ፈጣሪ መዘርጋት አለበት። ሶላት እየሰገድን ዱዓ እናድርግ። ይህንን በላ እንዲያነሳልን ዱዓ እናድርግ። ቤተሰብ እህት ወንድሞቻችንን ያጠቃ ነገር ነውና ለእነሱም ዱዓ እናድርግላቸው። አላህ እንዲጠብቀን፣ አላህ እንዲሸፍነን፣ ከዚህ ችግር ነጃ እንዲለን ዱዓ እናድርግ። እስኪ አፉ እንባባል። ያስቀየምኳችሁ ያስከፋኋችሁ ካላችሁ አፉ በሉኝ። እናንተም ደግሞ ያስከፋችኋቸው ቤተሰብም ሁሉም ዘመድ አዝማድ አፉ ተባብሎ ሁሉም በየቤቱ ለአላህ ዱዓ ያድርግ። ክርስቲያኑ ሙስሊሙም ዱዓ ያድርግ። ይሄ ነገር በዱዓ እንጂ በምንም አይነሳም። ሀያላን አገራት ያልቻሉት ትልቅ ከባድ ችግር ነው የመጣብን። በኢትዮጵያ አቅም ህዝብ ገበያ ላይ 100,000 200,000 በሚጋፋበት ቦታ ላይ አንድ የኮሮና የያዘው ሰው ህዝቡን ሊጨርስበት የሚችልበት አጋጣሚ ያለበት ሁኔታ ነው ያለው እና ይሄንን ህዝባችንን በዱዓ እንገዘው። እኛም ቤታችን ሁነን ሌሎች ሰዎች እንዳይጠቁ እንገዝ። ይሄንን ነው የዛሬ መልእክት ማስተላልፈው። በዱዓ አትርሱኝ፣ ዱዓ አድርጉልኝ። ሀጃችንን ደግሞ አላህ ይቀበለን። አላህ ይሄንን በሽታ ከሀገራችን አላህ ያንሳልን። ቤተሰቦቻችንንም አላህ ይጠብቅልን። ከዓለም ላይ አላህ ያንሳው ይሄን በሽታ። በሰላም በፍቅር ረመዳንን የምንቀበል አላህ አድርገን። ሰላም አለይኩም ወረህመቱላህ።